በደቡብ ክልል 11.5 ሚሊዮን በላይ የዳልጋ ከብቶች የሚገኙ ሲሆን በርከት ያሉ እንስሳቶች ደግሞ በተለያዩ በሽታዎች ይጠቃሉ። ከነዚህም በአብዛኛው የዳልጋ ከብቶችን የሚያጠቃው የገንዲ በሽታ ይጠቀሳል። የደቡብ ክልል ግብርና ቢሮ ምክትል ኃላፊና የእንስሳት ጤናና ግብዓት አቅርቦት ዘርፍ ኃላፊ ዶክተር አዲሱ ኢዮብ እንደተናገሩት የገንዲን በሽታ ለመቆጣጠር በተቀናጀ መልኩ እየተሰራ ነው ብለዋል። መከላከልን መሰረት ያደረገ የእንስሳት ሕክምና አገልግሎት ሊሰጥ በመቻሉ በክልሉ የእንስሳት በሽታና ሞት መቀነሱን ዶክተር አዲሱ ገልጸዋል።
ገንዲ በሽታ ባለፈው 11 ወራት ከ1 ሚሊዮን በላይ እንስሳት ለገንዲ በሽታ ተጋላጭ የሆኑበትንና ይህንንም በክሊኒክ አምጥተው በማሳከም እንዲድኑ የተደረገበት ነውና አንዱ የገንዲ በሽታ በስፋት ይገኛል በክልላችን ከሁለት ዞኖች በስተቀር ሀላባና ስልጤ ዞን ሁለቱ ሲቀር ሌሎች በ15ቱ መዋቅር ላይ በክልላችን ባሉት ልዩ ወረዳና ዞኖች ላይ ይህ በሽታ የሚከሰትበት ነው። እንስሳት በሽታዎች አንዱ ስራ እየሰራን ያለነው መከላከልን መሰረት ያደረገ የክትባት አገልግሎት በመስጠት እንስሳትን እየታደግን እንገኛለን። በዚህ ደረጃ ላይ በክትባት ስራዎቻችን በአመቱ ካቀድነው እቅድ 90%ቱን ተግባራዊ ያደረግንበት ሁኔታ ነው ያለው። ይህም የተለያዩ ክትባት አይነቶችን ካላንደርን መሰረት ያደረገ ወይንም ወቅትን መሰረት ያደረገ የክትባት ስራ እየተሰራ ያለበት ሁኔታ ነው የሚኖረው። ከክትባት ጎን ለጎን የታመሙ እንስሳትን ደግሞ አክሞ የማዳን ስራ የሕክምና አገልግሎትም በዛው ልክ እየተሰጠ ነው ያለው። ይህንን ስራ በመስራታችን በአመቱ ውስጥ ከፍተኛ የሆነ የእንስሳት ሞት የመቀነስና የበሽታ ፍንዳታ የመቀነስ ስራዎች የተሰሩበት አመት እንደሆነ።
ባለፉት 11 ወራት በክልሉ ከ1 ሚሊዮን በላይ እንስሳቶች በገንዲ በሽታ እንደተጋለጡ የጠቆሙት ኃላፊው ከ17 ሺህ ሊትር በላይ የገንዲ በሽታ የኬሚካል ርጭት መደረጉን ተናግረዋል።
ከአጠቃላይ ከኬሚካል አቅርቦትና ከወቅታዊ ከአየር ሁኔታ አንጻር የስራዎቹ በዛው ልክ ተከታታይነት ባለው መልኩ ያልተሰሩ በመሆናቸው የተነሳ እንደገና ወደ ኋላ ተመልሰው የማገርሸትና የዝንብ ቁጥሩ የመጨመር እንዲሁም የእንስሳት ለበሽታው ተጋላጭነቱ እየጨመረ ከመምጣቱ የተነሳ በዚህ ዓመት ከ1 ሚሊዮን በላይ እንስሳትን የ deltamethrin 1% የሚባለው የዝንቡን paralyze የማድረግና እንስሳት ላይ ስንቀባ ያንን ኬሚካል ያገኘው እንስሳ ወዲያው paralyze ሆኖ የመሞት እድል ስለሚኖረው ከ1 ሚሊዮን በላይ እንስሳትን ይህንን ኬሚካል እንቀባለን ብለን በቢሮ ደረጃ 9500 ሊትር ኬሚካል ግዢ ፈጽመናል። እንዲሁም ከወረዳዎችና ዞኖች በአቅማቸው ወደ ከ2000 በላይ ሊትር ግዢ ፈጽመዋሉ። እንዲሁም 5550 ሊትር በቆላ ዝንብ መከላከያ ኢንስቲትዩት በኩል ላይ የቀረበውን አጠቃላይ ወደ 17,000 ሊትር ኬሚካል በቀረበው ከ1 ሚሊዮን በላይ እንስሳትን ጀርባቸው ላይ በመቀባት ይህንን በሽታ መከላከልና ማጥፋት ሙሉ በሙሉ እንኳን ባይቻል መከላከልና እንስሳት ሞት መቀነስ አለብን በሚል እየተሰራ ያለበት ሁኔታ ነው ያለው።
በጋሞ ዞን ምዕራብ አባያ ወረዳ የእንስሳት ጤና ስራ ሂደት አስተባባሪ አቶ አለማየሁ አሰፋ በበኩላቸው አካባቢው ስምጥ ሸለቆ መሆኑን ተከትሎ እንስሳት በቂ የውሃና ሳር እጦት ሳቢያ የገንዲ በሽታ እየተስፋፋ የነበረው በአሁኑ ወቅት እየተቆጣጠሩ እንደሆነ አስረድተዋል።
ርጭት የሚባለው የደልታሜትሪን ኬሚካል የሚባለው ወይም spot on ጀርባቸው ላይ የምንረጨው ዝንቧ ወደ እነሱ ጋር ወደ ከብቶቹ እንዳትጠጋ ይገላል። ለዛ እንደዛ ያደረገን በየወሩ እንደዚህ ፕሮግራም አድርገን የምንሰራ ከሆነ እየቀነስን እየቀነስን ነው የምንሄደው።
በወላይታ ዞን የገንዲ በሽታን ለመቆጣጠር በተደረገው ዘመቻ ከ150 ሺህ በላይ እንስሳቶች የመድኃኒት ርጭት መደረጉ ተገልጿል።
አጠቃላይ ያው የገንዲ በሽታ በተመለከተ በዞናችን ከ21 መዋቅር ውስጥ ወደ 18 መዋቅር ላይ የገንዲ በሽታ አለ እና ከዚህ በፊት ያው በቆላ ዝንብ ፕሮጀክትም ይሄ ስራ በመደበኛነት ሲሰራ ነበረ። አንድ ከ2 ዓመት ወዲህ ግን የመድኃኒት shortage ነበረ። ዘንድሮ ያው አጠቃላይ ከክልሉ በተደረገን ድጋፍ ወደ 180 ሺህ እንስሳት ላይ እርጭት ለማካሄድ ታቅዶ 2970 ሊትር ደልታሜትሪን ቀርቦ ዛሬ አሁን ወደ ከ150 ሺህ በላይ እንስሳት የተረጨበት ሁኔታ አለ።
የምዕራብ አባያና የቦሎሶ ሶሬ ወረዳ አርሶ አደሮች በሰጡት አስተያየት አካባቢያቸው ቆላማ ከመሆኑ ጋር ተያይዞ በርካታ እንስሳትን በገንዲ በሽታ ማጣታቸውን ተናግረው አሁን ላይ የገንዲ በሽታ መከላከያ የመድኃኒት ርጭት ሊደረግ በመቻሉ ተጠቃሚ እንዳደረጋቸው ይናገራሉ።
Issi naa"u heezzu aynate biittaakka mizees. Caddishin ixxidi doonaakka woy bollaakka xinqqettees.
በጣም እዚህ አካባቢ በተለይ እዚህ ወደ ወንዝ አባይ ዳር አካባቢ እነዚህ ሸለቆን ይዞ ባሉበት ቀበሌያት በጣም እያጠቃ እንዳለ ገልጾታል። እና ይሄኛው ድጋፍ ሁሌ ክትትል ቢደረግ።
Miizzaassi sholollaassi kittifaatiya koshshiyoogawu kittifaatiya, Qassi nuussi harabay ubbabaynne wuriiddi biyo gishshawu miizzay nuussi እንትና ባንክ keetta mala gidiyo gishshawu nu miizzaa
Insect ኡን የሚገል ኬሚካል ነው እያስረጨን ያለ ነው። እንዲሁም ሌሎችንም ክትባቶች ጎን ለጎን እያሰጠን ነው ያለ ነው። ለከብቶች ትኩረት በጣም ነው የምንሰጠው። የትኛውም ክትባት ባለ ሰዓት እናስከትባለን። እንዲሁም ያለን ሀብት በዚህ ቆላማ አካባቢያት ላይ ከብት ስለሆነ በጣም ነው ጥንቃቄ የምንወስደው የምንንከባከበው።